السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቲቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ለቲቲ ቱብ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንሆን። ዛሬ ይዤላችሁ የመጣሁት ቪዲዮ ያው በምስሉ ላይ እንደምትመለከቱት ሶስት መንታ ልጅ ወልዳ ባሏ ጥሏት የጠፋው ማለት ነው። እና አሁን ላይ ደግሞ ባሏ ይቅርታ ጠይቆ መጣ። እና ምን ትላላችሁ እናንተ? መጀመሪያ ለምን ሄደ? አሁንስ ምን አግኝቶ መጣ? በጣም ነው የሚገርመው የኢትዮጵያ ወንዶች። አሁን ሰው ስለረዳት በ social media ታውቃ ብዙ ሰዎች እየረዷት ነው ያሉት። እና አሁን ከዛም ከሐኪም ቤት ከዛም ከንፋስ መሬት አፈር ላይ ምናምን ከነበረችበት ቤት ተቀይራ እዚህ ጋር ስትገባ ይቅርታ ብሎ መምጣት ምን አስፈለገው? መጀመሪያውንም ከእሷ ጋር ሆኖ እርዱኝ ማለት የሚችል ሰው ነው አይደል? እና አሁን ላይ ምን አግኝተህ መጣህ የሚለው ጥያቄ ነው። ለራሱም ሕሊና ይጠይቀዋል። በጣም የሚያስጠላው አሁን አገኘች ምናምን ሲባል የመጣ ነው የመሰለኝ እንደኔ ማለት ነው። ማለት መጀመሪያ ላይ ያን ያክል ያው መጀመሪያ ቪዲዮውን አይታችሁት ሊሆን ይችላል። እዚህ ጋርም አለ በምስሉ ላይ እንደምትመለከቱት በጣም የሚያስጠላ ቤት ላይ ነበረች። አሁን ላይ ግን በሚያምር ልጆቿም ጡጦ አግኝተው በስርዓት ለብሰው በስርዓት ተኝተው አምሮባት ሲያይ ይቅርታ ጠይቆ ሽማግሌዎችን ብሎ ተመለሰ ማለት ነው። እና የኢትዮጵያ ወንዶች ግን በጣም ነው የሚገርሙት። በቃ አንድ ሰው ከሌለው ወይም አንድ ሰው የሆነ ከቸገረው ጥለው ይጠፉና ስታገኝ ሲገኝ ነው እንደ የሚወዱት። አብዛኛው በሚባሉ ደረጃ የኢትዮጵያ ወንዶች ለምንድን ነው ጥቅም ብቻ የሚወዱት? አሁን ይሄ ሰውዬ እንደዚህ እንደዚህ እንዳማረበት እንደታቀፈው መጀመሪያ ለምን አልታቀፈም ነበር? መጀመሪያ ሜዳ ላይ ለምን ጣላት? ምን አስፈለገው መጣሉ? እርዱኝ ማለት ይችላል። የኢትዮጵያ ሰው በጣም ጥሩ ናቸው። ለመርዳት ወደኋላ የሚል ሰው የለም። ማሻላ ግን መጀመሪያ ላይ ጥሏት ጠፍቶ ምን አስቦ ነበረ? እዚህ ደረጃ ባትደርስ ሲመለስ ነበር? አሁን አለችበት ደረጃ ባትደርስ ይመለስ ነበር ወይ? በጣም እኮ ነው የሚገርመው። እንደዚህ ታቅፈው ምናምን ጭራሽ ሁለቱን ምናምን ታቅፏል። መጀመሪያ ግን አንዷንም አልፈለጋቸውም ነበር፣ ጥሏቸው ነበር የጠፋው። በጣም ነው የሚያሳፍሩት የኢትዮጵያ ወንዶች ማለት ነው። ግን እሷ ማሻላ ልጆቼን ያለ አባት አላሳድግም ብላ ይቅርታ ተቀብላ አሁን ላይ ሰላም ኑሮ እንዲጀምሩ ነው ማለት ነው። እና በጣም ነው የሚገርመው። እናንተ ብትሆኑ ይቅርታ ታደርጉለታላችሁ? ይቅርታ አድርጋችሁ አብራችሁ መኖር ትጀምራላችሁ? ነገሩ የሚኖር ይኖራል ማለት ለልጆቹ ሲባል ለልጆቹ ስል ነው ብላለች እሷ። እሱ ግን ለልጆቹ ሲል ነው የመጣው፣ ለብር ሲል ነው የመጣው ወይስ ለምንድን ብሎ ነው? መጀመሪያ ለምን ሄዶ ጠፍቶ ያን ያክል ጊዜ ያ ሁሉ ሰው አይዞሽ አለን ከጎንሽ ነን ካላት በኋላ የመጣው ሰውዬ ምን ፈልጎ ነው የመጣው? መጀመሪያ ስለምን ሄደ? የኢትዮጵያ ሕዝብ እኮ ያግዘዋል። እውነቴን ነው። አብረው ሆኖ እንደዛ እርዱኝ ቢል ይረዱታል። ምን አስፈለገው መሄድ? አሁን እዚህ ጋር አይኑን እያቁለጨለጨ መምጣት ውስጥ ምን አስፈለገው? እውነት እናንተ ብትሆኑ ግን ይቅርታ አድርጋችሁለት አብራችሁ ትኖራላችሁ? በጣም ነው የምታሳዝነው። ያኔ ሐኪም ቤት እንደነበረች በጣም ብዙ ትልልቅ ሚዲያዎች ላይ ልታዩ ትችላላችሁ። እና ከግርግዳው ምናምን ንፋስ መሬት ላይ በቃ ለነገ ያለ ሰው ነበረ ያኖራት ከሐኪም ቤት አምጥተው ምናምን ብቻ በጣም በሚያሳዝን ቤት ነበረች። አሁን ላይ ማሻላ ልጆቿም አድገውላታል። ልጆቿም ጡጦ እንደ ማንኛውም ሕፃን ልጅ በስርዓት ተኝተው በስርዓት ላይ ነው ያሉት ማለት ነው። እና እሱ ግን በጣም ነው የሚገርመው። እኔ ዝም ብሎ ሰው ይመስለኝ ነበር። እንደዚህ ፏ ያልክ ምናምን ሰውዬ እንዴት ሶስት እኔ ሲወለድ አንተ ጥለህ ትጠፋለህ? ለእኛስ ለወደፊት ለባሎቻችን ይሄ ጥሩ ነገር ያስተማርክ እየመሰለክ የእኛም ባሎች ነገ ጠዋት እንግዲህ እንደዚህ አይነት ነገር ቢመጣ አስበው የእሱ መጥፋት ለሌሎችም ትምህርት ይሆናል ማለት ነው። እና ወንዶችዬ ልጅ ሲወለድ ማለት ነው ሶስትም ይሁን አራትም ይሁን ልጅ የፈጣሪ ስጦታ ነው እና በጸጋ መቀበሉ አሪፍ ነው። ጥላችሁ አትጥፉ ማለት ነው። ደግሞ ከጠፋችሁ አገኘን ሲያልፍልን አትምጡ እንዴ! መጀመሪያ ለምን ሄዳችሁ እና ትመጣላችሁ? ምን ተገኘ አሁን አይናችሁን እያቁለጨለጫችሁ የምትመጡት? እውነት በጣም ነው የምትገርሙት እንደ ኢትዮጵያ ወንዶች ግን አብዛኛዎቹ እውነቴን ነው ለጥቅም ነው የምትሞቱት። እና በጣም ነው የምታሳፍረው። ግን እናት ናት።
ሴት ናት መቼም እኛ ሴቶች ብዙም አንጨክንም። ይቅርታ ብላሃለች እና አሁንም ደግሞ እጇ ላይ ያለውን ሲያልቅ ላጥ እንዳትል ማለት ነው። እዚህ ጋር እንደምታዩት ነው። በጣም ነው የሚያሳዝነው የነበረችበት በፊት፣ አሁን ላይ ይሄ አይገርምም። ግን እሷ እንትን ብላለች፣ ብዙም ደስተኛ አይደለችም፣ ተናዳለች፣ ቂም ይዛባለች። በል አሁን እጃችሁን ስታገኙ ደግሞ ያችን እንዳትሄድ ልሰህ። በጣም ነው የሚገርሙት የኢትዮጵያ ወንዶች። ማሻላ አላህ ያሳድግላችሁ። በል አሁን እንዳጠፋ አንቺም ደግሞ መጣልኝ ብለሽ አሁንም ደግሞ መልሰሽ እንዳትደግሚ ጥሎሽም ሊጠፋ ይችላል። ጠንቀቅ በይ። ወንዶች ከሆኑ አስታቅፈው ነው ዘወር የሚሉት። ሴት ልጅ ናት የምትጎዳውና ጥንቃቄ ማድረጉ አይከፋም። ለማንኛውም አሁን አንተ የኢትዮጵያን ሕዝብ ሁሉም ነው ይቅርታ የጠየቀው። በነገራችን ላይ ግን እሷን ብቻ ሳይሆን ሁሉንም ነው ይቅርታ የጠየቀው። ሁሉም ሰው ነበር ያዘነው። በጣም ነበር ያሳዘነችኝ። በነገራችን ላይ መጀመሪያ ላይ ያለችበት፣ አሁን ላይ ግን እንደዚህ አምሮባቸው ማሻአላህ ልጆች ሶስት ልጅ። ይሄ ነው መሰለኝ ሽማግሌ የተላከው አብሮት ቁጭ ብሏል። በል እንግዲህ አባልተህ እንዳትሄድ ማሻአላህ። አሁን ይዋጥልሃል፣ እንደው ይዋጥልሃል ወይ እንደዚህ አምሮብህ ቁጭ ብለህ ይዋጥልሃል? እንደዛ አልቅሳ ባዶ ቤት ጥላሃት ሄደህ አሁን መተህ ዘጭ ስትል። ለማንኛውም ሴቶች እየራሳችንን እንጠብቅ። ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ እንሆን ማለት ነው። ነባሮችም ስለምታበረታቱኝ እጅግ በጣም በጣም ከልብ አመሰግናለሁኝ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በሌላ ቪዲዮ እስከምንገናኝ bye።